አለማየሁ ዳርሰማ እባላለሁ። የኪነ ጥበብ ባለሙያ ነኝ፣ ወይም በተለምዶ ሰዓሊ እንደሚባለው ማለት ነው። ብዙ ጊዜ የማሳልፈው የ art ስራዎችን በመስራት ነው። በተለየ መልኩ ደግሞ የውስጤን የምገልጽባቸው፣ ከዚህ በፊት የመጣሁበትን ስሜትን ተመርኩዤ የምሰራቸውን ስራዎችን በመስራት ነው የማሳልፈው አብዛኛውን ሰዓት ማለት ነው። ከሌሎቹ ስራዎች ጎን ለጎን ስዕል፣ ወደ ስሜታዊ የሚያደላውን ስዕል በምሰራበት ወቅት ከብዙ ነገር እንደ መድኃኒት እያገለገለኝ ያለ ነገር ነው ብዬ አስባለሁ። ከዚህ በፊት ከነበረብኝ የአእምሮ ህመም ከመድኃኒቱ ጎን ለጎን በቶሎ እንዳገግም የጠቀመኝ ስዕል ማወቄና ስዕል መስራቴ ነው።
የኪኒን የመርፌ ሕክምና፣ የኮረንቲ ሕክምና እነኚህ አካላዊ ወይም biological treatment ተብለው ይቆጠራሉ። ሌላው ስነልቦና ሕክምና የሚባል አለ። በስነልቦና ሕክምና ስር የተለያዩ የንግግር ሕክምናዎች ሊኖሩ ይችላሉ። Art therapy አንዱ የአእምሮ ህመም ለማከም ሰዎች የሚጠቀሙበት ዘዴ ነው። Art ስንል ስዕልን ያካትታል። ስነ ጥበብ ስለሆነ art ስንል መጽሐፍን፣ ስነ ጽሁፍን ያካትታል። Art ስንል ቲያትርን ያካትታል፣ ሙዚቃን ያካትታል። የተለያዩ ነገሮች በ art ስር ሊገቡ ይችላሉ።
ከዚህ በፊት ኩራዝ አሳታሚ ድርጅት እሰራ ነበር። እዛ እየሰራሁ እያለ በአጋጣሚ ምክንያት ትንሽ የመንፈስ መረበሽና ጭንቀት ደረሰብኝና የአእምሮ ህመም ሊያመኝ ቻለ። ከዚያ በኋላ እየዞርኩኝ በየጠቅላይ ግዛቱ ዝም ብሎ እዞር ነበር። ዝም ብዬ መሄድ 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 ነው። ዝም ብዬ 14ቱን ክፍለ ሀገር አዳርሻቸዋለሁ። ሕክምናዬን እንድከታተል ተደርጌ ኪኒን ምናምን በደንብ መውሰድ ሲችል እዛው አዳሪ ታማ አልጋ ይዤ ነበር የምታከም። ከዚያ በኋላ ዳንኩኝና ከዛ ከወጣው በኋላ በቃ ህመሙ እንዴት ያደርገኝ እንደነበረ የጻፍኩት መጽሐፍ አለ እብዱ የሚል፣ እና በዛ እብዱ በሚለው መጽሐፍ በታመምኩ ጊዜ ምን ምን ይሰማኝ እንደነበረ፣ ምን ምን አደርግ እንደነበረ፣ እንዴት እንደነበረ እብዱ በሚለው መጽሐፍ ገልጬዋለሁ።
ሕልሜ መተሽብኝ አይኔ ሲንከራተት እኔውም ወደ አንቺ እመለከትና ይፈሳል እምባዬ ሆዴ ባባ።
ህልም ማየት ስጀምር ነቢይ የሆንኩ መሰለኝ። የዓለም ሕዝብ ሁሉ ለኔ ለኔ እያለ የሚሻማኝ መሰለኝ። የዓለም ሕዝብ የሚመራውም በእኔ ህልም መሰለኝ።
ታምሜ ተኝቼን ትናንትና ሌሊት በሕልሜ መተሽብኝ አይኔ
ስነ ጽሁፍ ከብዙ ገጠመኝንና የህይወትን ልምድና ገጠመኝን ለማውጣት እንደገና ደግሞ በውስጥ የታመቀ ስሜትን ለማውጣት በጣም አመቺ ሁኔታ ነው።
የኛው ስዕል ያንተ ስዕል ነው መሰለኝ።
አዎ፣ ይሄ የእኔ ስዕል ነው። በወቅቱ አሁን አልፌበት ስለዛ ሁኔታ ሳወራ የሚቀል ይመስላል እንጂ ስኖረው የት ልግባ ምልበት ወቅት ነበር። እና በዛ አጋጣሚ ከሕክምናው ጎን ለጎን በራሴ ያንን ነገር የማመልጥበት መንገድ ብዬ ያሰብኩት ስዕል ነበረ። እና ከመድኃኒት ጎን ለጎን በጣም የጠቀመኝ ስዕል መቻሌ ጠቅሞኛል።
አሌክስ በጊዜው በ sketch ደረጃ ስሜትህን ሊገልጹልህ የሚችሉ በጣም በርከት ያሉ ስዕሎችን ስለሃል እንደነገርከኝ። እነዚህ ስዕሎች፣ ይሄኛው ስዕል ደግሞ ከነዛ ስዕሎች አንዱ ነው። ምን አይነት ስሜት ነው አሁን ልናወራው እንችላለን?
በቦታው treat የምደረግበት የነበረው ቀዝቃዛ atmosphere ነበረ። ሲታይ realistically ሲታይ ቀዝቃዛ ቢሆንም ለእኔ የተሰማኝ ስሜትና
ውስጥ የነበረው ስሜት ይሄ ነው።
ውስጥ የነበረው ይሄ ነበረ። በቃ በወቅቱ የነበረው feel ማድረግ የነበረው ስሜት ይሄ ስለነበረ።
ቀለሞቹም ከባድ ይመስላሉ።
በስነ ጥበብ abstract art ም ሲሰራ ቀለም የምንመርጥባቸው scope ኦች አሉ። ይህ ቀለም አይመረጥም ብዙ ጊዜ።
አእምሮ የመጫን አይነት ስሜት አለው። ደስ የማይል color ነው። ስለዚህ እንደዚህ አይነት ስሜት ነበር በወቅቱ ሲሰማህ የነበረው።
እንደዛ ነበር የሚሰማኝ።
ህመምተኛው በ art therapy ሲታከም relax ያደርጋል፣ ይዝናናል። ተደጋጋሚና የማይፈልጋቸው ሀሳቦች ወደ ጭንቅላቱ እንዳይመጡ፣ ወደ አንጎሉ እየመጡ እንዳያስጨንቁት፣ ወደ አንጎሉ እየመጡ እነዚህ ተደጋጋሚ ሀሳቦች ስሜቱን እንዳይነኩት ትኩረቱን ወደ ሌላ እንዲያደርግ ይረዳዋል art therapy ው። ሁለተኛው የ art therapy ው ጥቅም ምንድን ነው? በ art therapy ን ተጠቅሞ፣ ስዕሉን ተጠቅሞ ስሜቱን ይገልጻል። በተለይ ብዙ የማያወሩ ሰዎች፣ ብዙ ስሜታቸውን በንግግር የማይገልጹ ሰዎች ስሜታቸውን በ art ኡ ሊገልጹት ይችላሉ።
እሺ፣ ሀሳባችንን፣ ስሜታችንን፣ የሚሰማንን ነገር፣ የምንፈልገውን ነገር ብዙ ጊዜ በምንድን ነው? በቃላት ነው የምንገልጸው አይደለ? ዛሬ ደግሞ በስዕል መልክ ነው የምናስቀምጠው ማለት ነው። ቀለማቶቹ አሉ አይደለ የተደባለቁት? ጀምሩ።
ስዕሉን ከሳለ በኋላ በችግር ውስጥ ያለ ሰው፣ ታማሚው ማለት ነው፣ ስዕሉን ለምን እንደሳለ፣ ምን እንደሳለ፣ ለምን ቀይ ቀለም እንደተጠቀመ፣ ለምን አረንጓዴ ቀለም እንደተጠቀመ ከ art therapist ኡ ጋር ቁጭ ብሎ ይወያያል። ያ ምን ይረዳናል ለኛ? ህመምተኛውን በትክክል እንድንረዳው፣ የህመምተኛውን ስሜት በደንብ እንድናጠናው፣ ህመምተኛውን ተረድተን ምናልባት የሚያስፈልጉትን ሌሎች እርዳታዎችን ማድረግ እንድንችል።
ተራ በተራ የሳላችሁትን ስዕል ለሁላችንም ታሳዩና ምን እንደሳላችሁ፣ ለምን እንደሳላችሁ የተወሰነ ነገር ትነግሩናላችሁ ማለት ነው።
የሳልኩት abstract ስዕል ነው። የሳልኩበት ምክንያት abstract ሲባል ሰምቼ ነው። የቀለማት አንድ ድብልቅ ሆኖ የሆነ የራስን idea የሚገልጽ ስዕል ማለት ነው abstract፣ ሌላ ምንም የለውም። ስለዛ የሰራሁት የራሴን idea እሱን አልነግራችሁም። Abstract የሰራሁት። አመሰግናለሁ።
እኛ ቀለሙን እናዘጋጅላቸዋለን። ቀለሙ ከተዘጋጀላቸው በኋላ ግን መርጠው የሚሰሩት እነሱ ናቸው። መርጠው የሰሩትን ስር እነሱ interpret ያደርጉታል በራሳቸው መንገድ ማለት ነው። ከዛ በኋላ ራሳቸው ያደረጉትን ደግሞ እኛ internalize አድርገነው ምን ለማለት ፈልገው ነው። አንዳንዴ የሚገልጹት ሀሳብ ሁላ በጣም huge ሊሆን ይችላል፣ ወይም ደግሞ ያልኖረ ነገር ሊናገሩ ስለሚችል ግን ከህመማቸው መጀመሪያ ካላቸው personal history ጋር ወይም ይሄ illness history ያቸውን ወይም psychiatric history ያቸውን አይተን ከዛ ጋር attach አድርገን እንልክላቸዋለን ማለት ነው።
የነገ ተስፋ ብዬ ሰይሜዋለሁ። እዚህ ጋ ቤት እየተገነባ ጅማሮ ይታያል። የነገ ቤት ነው። እዚህ ጋ እርጉዝ ሴት ትታያለች። እሷም ነገ የልጅ እናት ትሆናለች። ሌላው አበባ ምሳሌ የሰራሁት አለ። ነገ ፍሬ ያፈራል ነው። እዚህ ጋር ቤተ ክርስቲያን አለ። አምላካችን የነገ ተስፋችን ነው የሚለውን ነው። እዚህ ጋር ደግሞ የምንጭ ውሃ አለ። እነዚህ ሁሉ የነገ ተስፋዎቻችን ጅምራቸው ያላለቀ ነገር ግን አገልግሎታቸው ነገ የሆነ የሚል ለማሳየት።
ከ1000 ቃላት አንድ ስዕል የሚሉት አባባል አለ። ስለዚህ ምን ያህል ለሰው ልጅ ሁሉ ቅርብ እንደሆነ በስዕል ማንኛውም ሰው ይግባባል። በቃላት ግን ማንኛውም ሰው አይግባባም።
ከስራ ያለው ኒያላ ነው። ልጄን በማስታወስ ነው የሳልኩት። አጬስባት ነበር አጠገቧ ላይ እና ለጉዳት ዳርጊያታለሁ። ከእንግዲህ ለማቆም ወስኛለሁ ማለት ነው።
የስዕል ሕክምና ውስጥ ምናልባት እናንተም አይታችሁታል፣ በደንብ ሰዓሊ መሆን አይጠበቅባቸውም። ሌላው ደግሞ አንደኛው የዚህ ክፍል ስራ ምንድን ነው? ያላቸውን ክህሎት ማዳበር ነው። ምናልባት ክህሎቱ ካላቸው፣ የመሳሉ ክህሎት፣ የመሳሉ ችሎታው ብቃቱ ካላቸው ደግሞ በዛው ነገር ላይ ቀለሙም አለ፣ ብሩሹም አለ፣ ሸራውም አለ፣ እንዲስሉ ይበልጥ እናበረታታቸዋለን ማለት ነው።
ይሄ ፀሐይ ነው። Under the sun going through the water river or something shining እያደረገች ነው ፀሐይ።
የጫካ አበባ የጫካ ነው። የዱር እና የጫካ፣ ቆይ የጫካ ልበል፣ የጫካ አበባ ነው። የውጭ በጣም ያምራል። የጫካ ነገር የጫካ የዱር ደስ ይላል። እንጉዳይ ራሱ።
ሌላኛው ነገር ወይ ከኛ idea የሚፈልጉ ከሆነ ለምሳሌ መሳል ምን አይነት ስዕል አለባቸው የሚለውን ነገር እኛ እንነግራቸዋለን። ስለ ሀዘን ከሆነ ሀዘናችሁን እስቲ እንዴት በስዕል ነው መግለጽ የምትችሉት? ደስታ ከሆነ ደስታችሁን እንዴት ነው በስዕል መግለጽ የምትችሉት? የምትወዱት ሰው ከሆነ፣ የምትጠሉት ሰው ከሆነ እንዴት ነው በስዕል የምትገልጹት?
አልጋ ነው የሳልኩት። አልጋ የሳልኩትም ምናልባት ነገ ይተኛለሁ ብዬ ነው የሳልኩት።
አሁን ሳተኛ
እተኛለሁ።
አንዴ ዝም በሉ እናንተ ዝም በሉ። እሱ ብቻ ይናገር። እሱ ነው የሰራው።
ያው ይተኛለሁ፣ ግን እንቅልፍም አይነት አለው፣ አይነት ስላለው ነው።
በሚገልጽበት ሰዓት መቼም እርግጠኛ ነኝ አንድ የሆነ የመጨረሻ እረፍት የሚሰጠው፣ እርካታ የሚሰጠው ወይንም ሀሳቡን በመግለጹ ፈውስ የሚያገኝበት መንገድ አለው። የልቡን አቅርቧል ማለት ነው። የልቡን ተናግሯል እንደሚባለው የልቡን ስሏል።
ስዬ ስጨርስ ምንድን ነው የሚሰማኝ? ልክ አንዳንድ ሰዎች ጮኸው እንደሚወጣላቸው አይነት ነገር ነው። ሙሉ የውስጤን ስሜት ያንጸባርቃል ማለት ነው። ውስጤ ሰላም ያገኛል።
ውጤታማ የሚሆነው ምንድን ነው? አንደኛ ህመምተኞችን በትክክል መምረጥ ይፈልጋል። በትክክል ለ art therapy የሚሆኑ ህመምተኞችን በትክክል መምረጥ ያስፈልጋል። አንድ ሁለተኛ የተለያዩ ነገሮችን መሞከር ያስፈልጋል። ሁሉም ህመምተኛ አንድ አይነት አይደለም። አንዱ ላይ የሰራው አንደኛው ላይ አይሰራም።
እስቲ አንድ ስዕል ሳልልኝ።
ይኸው እየሳልኩልሽ እኮ ነው። ላንቺ አይደል?
ምንድን ነው?
ያውም እኔ ወረቀት መርጬልሽ ነው። Flower is the sign of true love, it is not nice.
ያው እየተመረጡ ነው ከ ward ውስጥ የሚመጡት፣ የተረጋጉ፣ ለተወሰነ ሰዓትም ቢሆን መቀመጥ የሚችሉ፣ ሌሎችን የማያውኩ አይነት መሆን ስላለባቸው ሁሉም እዚህ የገባ ሰው ይሳተፋል ማለት አይደለም።
ዛሬ የሙዚቃ ሕክምና ክፍለ ጊዜያችን ነው። ስለዚህ ዛሬ በሙዚቃ ክፍለ ጊዜያችን የምናደርገው ምንድነው? ሁላችሁም የምትወዱትን ሙዚቃ ግጥሙ ትጽፉልናላችሁ።
ዶ ሬ ሚ ፋ ሶ ላ ሲ ዶ፣ ዶ ሬ ሚ ፋ ሶ ላ ሲ ዶ፣ ዶ ሬ ሚ ፋ ሶ ላ ሲ ዶ።
እንዳልከዳሽ ቃል አለብኝ እንዳልከዳሽ፣ አብሮ መኖሩ ለኛ ካላደረገልን እስኪ ሞክረው ደግሞ ተለያይተን። እንዳልከዳሽ ቃል አለብኝ የመረጥኩት እና ላልከዳት ቃል ስላለብኝና።
የሙዚቃውን therapy እንዳያችሁት ያው በተደራጀ መልኩ አይደለም። መሳሪያዎቹን የሚችል ሰው ካለ በዛ፣ ምክንያቱም መሳሪያዎቹን መጠቀሙ ምንድነው አንደኛ በመድኃኒት አማካኝነት የሚመጡ side effect ኦች ሊኖሩ ይችላሉ። ያንን ለማጥፋት እንጠቀምበታለን። አሁን keyboard ኡን ቢነካኩት ያው በጣም perfection ከነሱ አንጠብቅም። ሌላኛው ነገር ደግሞ ሙዚቃን ሲያዳምጡ እነሱ የሚያስታውሱት personal history አላቸው ከሙዚቃው ጋር ተያይዞ። ማንኛውም ሰው ሙዚቃን ሲያዳምጥ ምን አይነት ስሜት ውስጥ እንደሚገባ አብረን እናውቀዋለን።
ያኛውን ስሜትም ማዳመጥ እንፈልጋለን። ሌላኛው ነገር ደግሞ ሰው አንደኛው ይሄ relief mechanism ነው፣ ካለበት መጥፎ ነገር የሚወጣበት መንገድ ማለት ነው። እነሱም ምናልባት ግቢ ላይ ባላቸው ነገር እኛ ጋር በቆዩበት ሰዓት ሁሌም ያው ከሕክምናው ጎን ለጎን ቁጭ ስለሚሉ ከዛ ስሜት ውስጥ ለመውጣት።
ሁልጊዜ ሙዚቃ ደስ ሲልሽ ታዳምጫለሽ፣ ሲከፋሽ ታዳምጫለሽ፣ መንገድ ስትሄጂ ታዳምጫለሽ፣ ሊተኛ ስል የሚያዳምጥ ሰው አለ እና ሙዚቃ በቃ relax ማድረጊያ ነው እና አእምሮን ነው relax የምናደርገው ማለት ነው። የእነዚህ ሰዎች አእምሮ ተነክቷል። ይህን የተነካ አእምሮ በሙዚቃ ማደስ ማለት ነው። እነዚህ ሰዎች ጤናማ በነበሩበት ሰዓት ላይ ያዳመጧቸውን ዘፈኖች ነው እየሰሙ ያሉት። ስለዚህ ወደ ጤናማ ህይወታቸው ነው እየመለስናቸው ያለ ነው ማለት ነው።
እንቺ እኮ ልቤ ነው ስንቅሽ ይሁን ያዥው፣ አንጀት ሲታጠፍ ምሳ ብለሽ ላኪው፣ ወፌ ሆይ ብረሪ እዩዋት ያችን ደሃ፣ አንጀት ሲታጠፍ ምሳ።
ሙዚቃ አንድን ሰው ከአእምሮ ህመሙ፣ ካለበት ከ stress ኡ፣ ከጫናው ደህና ያደርገዋል ስንል የሚጠቀምበትና የሚሄዱበት መንገዶች በጣም የተለዩ ናቸው። ከ art ኡ በጣም የተለየ ነው። Dance therapy ም ሲባል እንግዲህ ዳንስ ላይ ሰውየው ሲደንስ፣ ሲጨፍር እና ሲስል መንገዱ የተለያየ ነው፣ ግን መጨረሻ ግባቸው ግን ተመሳሳይ ነው። የሰዎችን ህመም መቀነስ፣ የሰዎችን ስሜት ማነቃቃት፣ የተሻለ ስሜት እንዲኖራቸው ማድረግ ነው።
ሁሌ ሁሌ የምናይባቸው ነገር ደስተኝነት ነው። ሁሌም ማለት ነው። ብዙዎቹ እኛ ጋር መጥተው ሙዚቃ ውስጥ ተሳትፈው ወይ ዘፍነው ሊሆን ይችላል፣ አሊያም ደንሰው ሲወጡ የተሻለ ግቢ ውስጥ ካላቸው ነገር የደስተኝነት ስሜት በጣም ይታይባቸዋል። ሌላኛው ከሰው ጋር ለመቀራረብ ቅርብ ናቸው። ሙዚቃ ሰውን ያቀራርባል።
አይምሮሽ ሰውነትሽን እንዲያዘው በአንድ ሙዚቃ በአንድ ህግ አለው። እዛ ሙዚቃ ውስጥ ሆነሽ የተሰጠሽን ቦታ ተጠቅመሽ ስትሰሪ አይምሮሽ በጣም እዛ ነገር ላይ focus ያደርጋል። Focus ባደረገው ቁጥር ሙዚቃውን በጣም ውስጥ ትገቢያለሽ። ሙዚቃ ውስጥ በገባሽ ቁጥር አይምሮሽ relax ያደርጋል። ሰውነትሽ በሙሉ relax ያደርጋል። ትከሻዬን ሁለቴ ነው የምታስመታው ከሆነ አሁን ይሄ ልጅ ሁለቴ ለማስመታት ነው የሚለማመደው። በተለማመደ ቁጥር አይምሮ የመቁጠር ነገሩን እየጨመረለት ይመጣል። በዛ ደረጃ አይምሮ ማሰቡን፣ save የማድረጉ ነገር፣ ቁጥሮቹን የመያዝ፣ ሰውነቶቹን የመለየት፣ ግራና ቀኝ የመለየት እያዳበረ ይመጣል ማለት ነው።
ከእጃችሁ ጀምሩ እስኪ። ከእጃችሁ ወደኋላ በደንብ stretch እያደረጋችሁ relax። ፍጥነት። ጎበዝ ጎበዝ። በደንብ በደንብ። So normally ከዚህም ቤት discharge ስንደረግ ወይ ደግሞ ስንወጣም normal ኡን የሆነው life ኣችንን እዚህ admit እስከተደረግን ብቻ ሳይሆን ወጥተንም።
ማህበረሰቡ እዚህ ላይ በደንብ ሊያውቀው የሚገባው ነገር ምንድን ነው? የአእምሮ ህመም የሚታከም ህመም ነው። በጣም ብዙ ብዙ ውጭ ላይ ያለው ማህበረሰብ ይህንን ነገር አይረዳም። ታክመው ከወጡ በኋላ ያለው ክብር እንደው በጣም እየቀነሰ ነው የሚመጣው። ድሮ ካላቸው ትንሽ እንኳን ተሰምቷቸው ለመታከም ሲመጡ እንኳን ትልቁን ይቅርና ማለት ነው ከዛ ካላቸው ተሳትፎ አግልሎ ብቻውን ነው መስራት የሚፈልገው። ግን እንደዛ ሊሆን አይገባውም። እነሱ መስራት ይችላሉ በደንብ። ለህመማቸው አንደኛው መቀስቀስ ምክንያትም ይሄ ነገር ነው። ሰዎች ትናንትና የነበራቸውን ነገር ሲያሳጧቸው እነሱ ድጋሚ ወደዚህ ህመም ሊመለሱ ይችላሉ ማለት ነው። ስለዚህ ማህበረሰቡ እንዲያውቅልኝ ብዬ የምፈልገው ጉዳይ ምንድን ነው? የአእምሮ ህመም መታከም የሚችል ህመም ነው።
ይቺ ለጋ ወጣት የአገር ልጅ ውቢቷ ህመሟ እንደ ጥፋት ሲያስቀራት ቤቷ።
ይሄ የህይወቴ ታሪክ ነው። ከላይ ያለው past life ን ያሳያል። ከስር ያለው እዚህ ጋር ያለው middle ኡ ነው የሚያሳየው።
ይሄ ግን አሁን ያለሁበትና ወደፊት ያለ መሆን የምኖርበትን አይነት life ያሳያል። ይሄ mostly dark የሆነና የተጠላለፈ ህይወት እንደነበረኝ የሚያሳይ ነው። ይሄ black እና white የሚታየው። ከሆስፒታል ውስጥ admit ከተደረግኩ በኋላ ግን rising sun ታየኝ። ማለትም hope፣ የተወሰነ percent hope ነበረኝ። አሁን ላይ ደግሞ ስናየው ሙሉ hopeful እና የጤነኝነት ስሜት ላይ እንደሆንኩ የሚያሳይ።